አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። እንዲሁም ክርስቲያን ወገኖቻችን ሰላም ሰላም ብያለሁኝ። Subscribe፣ like፣ share በማድረግ አበረታቱኝ። ዛሬ ሩዝ أبيض ና ነጭ ሩዝና የ خضار የአትክልት ሾርባ ነው የምሰራው ማለት ነው። እዚህ ባሚ አለ። يمكن ብዙ አይነት ስም ሊኖረው ይችላል። ቲማቲም፣ እዚህ ደግሞ ዝንጅብልና ነጭ ሽንኩርት፣ ሽንኩርት፣ እዚህ ደግሞ የቆራረጥኩት ድንች፣ ካሮት፣ ኮሳ፣ እዚህ ደግሞ ስጋ አለኝ ማለት ነው። ይሄ ደግሞ ድስቴ ነው። እዚህ ላይ ዘይት አድርጌ እንትን እላለሁ። አሰራሩን አሳያችኋለሁ። አበረታቱ። አሁን ትንሽዬ ዘይት ጠብ አድርጌያለሁ። አላበዛም። ስጋው more እንትን ስላል ነጭ ስጋ ነው እና ሽንኩርት ይሄንን ይመስላል እና አሳያችኋለሁ። ሽንኩርቱን በደንብ ነው የምጠብሰው። አሁን معجون طماطم ነው የምጨምረው። ምክንያቱም ሽንኩርቱ እንትን እንዲልልኝ ማለት ነው። ከዛ ነጭ ሽንኩርትና ዝንጅብል እና እንደዚህ ሆኗል። ቢያንስ 5 ደቂቃ አሸዋለሁ። አሰርቄ ነው የማወራው። ከዛ ይሄንን መስሏል። ከዛ በኋላ እንሸታል። አሰራራችን ይለያል። እኔ እንደዛ አድርጌ ነው የምሰራው። ምክንያቱም ሽንኩርት እንትን አይልም እና ከዛ ቲማቲም በነገራችን ላይ ክሽናችን ሁለት ነው። እንደዚህ አደርጋለሁ። ከዛ ቢያንስ 10 ደቂቃ አሸዋለሁ። ከዛ ይሄንን መስሏል፣ ቆንጆ ሆኗል ማለት ነው። ከዛ ጨውና ማጂ ስጋ እንደዚህ አድርጌ እንትን ማለት ነው። ግን እየተደበቅኩ ነው በነገራችን ላይ እንትን ያስኩት እናሳያችኋለሁ። ከዛ እንደዚህ ሆኗል ማለት ነው። ያው ቀይ ነው የምፈልገው ልክ እንደዚህ እና እንደዚህ ከሆነ ውሃ ከልስበታለሁ። ብስሚላ። ቆዳሩን ጨምርበታለሁ። ከዛ ትንሽ ይፍላና ባሚያውን እጨምርበታለሁ ማለት ነው። ኧረ ቆዳሩ ትንሽ ነው መሰል ይበቃዋል።
ይህንን ይመስላል። አሁን እንደዚህ ሆኗል። መንደር ልልክ ነው። እንደዚህ ሆኗል። እንግዲህ አበረታቱኝ። Subscribe፣ like፣ share እያረጋችሁ አበረታቱኝ።